ጌታ መንፈስ ቅዱስ እናመሰግንሃለን፣ እናከብረሃለን። ለዚህ ሰዓት ስላበቃህን ተመስገን። ለሰሚም ለተናጋሪም ጸጋ እንድትሰጥ በኢየሱስ ስም ለመንህ። አባት ሆይ እንለምንሃለን። ዛሬ ተብሎ በተጠራ በዚህ ቀን ላይ ጌታ ሆይ የሞተ ነገራችንን ይዘን በፊት በቆምንበት፣ ለመጸለይ አቅም ባጣንበት፣ ለማመን እምነት ባጣንበት ነገር ላይ በጌታ በኢየሱስ ስም የዚህን ጉባኤ እምነት የሚያነሳ፣ የጸሎት ጉልበት የሚያነሳ ክብር በኢየሱስ ስም በዚህ ጉባኤ ላይ እንዲያልፍ ጸልያለሁ። በኢየሱስ ስም ጸሎት የሚከለክል ኃይል የተሰበረ ይሁን፣ ጉልበቱ የቀለጠ ይሁን። በዚህ አካባቢ ላይ የሚሰራ፣ አየሩ ላይ የሚሰለጥን የሚሰራ የጨለማው ስልጣን ኃይልና አቅም በኢየሱስ ስም የረገፈ ይሁን። በኢየሱስ ስም የረገፈ ይሁን። ሰማያት በአንጻራችን ይከፈቱ። ለስምህ ክብር ይሁን። አሜን። ሃሌሉያ። ጌታ የተመሰገነ ይሁን። የምናገርበት ርዕስ ያለን ነገር እያለ ያላለን ነገር በመንገዳችን ላይ በመሆኑ መድረሳችን ግድ ስለሆነ አንጨነቅ በሚል ሀሳብ ነው የምናገረው። ሃሌሉያ። እግዚአብሔር ተናግሮን እያለ፣ ድምፁን ሰምተን እያለ መንገዳችን ላይ ከባባድ ነገር ሲገጥመን እንፈራለን፣ እንደነግጣለን፣ ግራ ይገባናል፣ ተስፋ እንቆርጣለን፣ ደግሞም እናንጎራጉራለን እና የተባለልን ግን ይበልጣል። የተባለልን ግን ዳር ያደርሰናል። ክብር ለእግዚአብሔር ይሁን። በማርቆስ ምዕራፍ 4 ላይ ከቁጥር 35 ጀምሮ እንደዚህ ይላል። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃው በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበረ። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸ፣ ባህሩንም ዝም በል ጸጥም በል አለው። ንፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህም የምትፈሩ ስለምንድን ነው? እንዲህስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋሱም ባህሩም የሚታዘዙለት ይሄ ማን ነው አሉ ይላል። ክብር ለእግዚአብሔር ይሁን። ወጀቡንና አውሎ ንፋሱን በዚህ ስፍራ ላይ የእግዚአብሔር ቃል እንደሚለው ናሆም ምዕራፍ 1 ላይ እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው። ክብር ለእግዚአብሔር ይሁን። ይህን ክፍል ስንመለከት ማርቆስ ከደቀ መዛሙርቶቹ አንዱ እንደሆነ እናያለን። ከተጠሩ ሰዎች መሃልም እንደሆነ በተገለጠ መልኩ መጽሐፍ ቅዱሳችን በዝርዝር ይናገራል። የእግዚአብሔር ልጅ በሚል የሚታወቅ መጽሐፍ ነው። ይሄ መጽሐፍ በጣም ትልልቅ ተአምራት የተደረገበት ነው። በዚህ መጽሐፍ ውስጥ የሚገርመው በዚህ ክፍል ላይ ስንመለከት በዚያን ቀን በመሸ ጊዜ ይላል። ምን ሰዓት? በመሸ ሰዓት። ኢየሱስ ክርስቶስ እነዚህን ደቀ መዛሙርቶች አብረውት የነበሩ ታንኳዎችና ሕዝቡ እያለ ከመካከላቸው ይዟቸው ፈቀቅ ሲል ፈቀቅ ያለበት ሰዓትና ደቂቃ ምን አይነት ሰዓት ነው ብለን ስንል የመሸ ሰዓት ነው። በመሸ ሰዓት እንኳን በውሃ ላይ በምን ላይ መሄድ ይከብዳል? በየብሱ ላይ መሄድ ይከብዳል። በዛ በሚከብድ ሁኔታና ሰዓት ይዟቸው ሲወጣ በራሱ ተማምኖ እንጂ በእነሱ ተማምኖ ወይንም የነሱ እምነት ተለክቶ አይደለም። አሜን። አንዳንድ ጊዜ ጌታ ወደ ሆነ ስፍራ እልፍ ሲያደርገን በራሱ ታምኖ እንጂ በእኛም ታምኖ እንዳልሆነ እጅግ በጣም እንድናስተውል ይፈልጋል። ምክንያቱም እዚህ ክፍል ላይ እነዚህ ሰዎች ተጠርተዋል፣ ተለይተዋል። ግን ይዟቸው ሲወጣ የወጣበት ሰዓት አስቸጋሪና ከባድ ሰዓት ነው። በመሸ ሰዓት ወደ ማዶ እንሻገር አላቸው።
ህዝቡንም ትቶ ይላል ነበሩ አብሮ የሚያጅቡ ግርግር የሚፈጥሩ፣ ግን ሁሉንም ትቶ ጌታ ኢየሱስ ደቀ መዛሙርቶቹን ይዞ ወደ ማዶ እንሻገር ብሎ እንደተነሳ እንመለከታለን። አንዳንድ ጊዜ እግዚአብሔር ብሎን እያለ፣ ተናግሮን እያለ እንቅስቃሴዎችን ስንጀምር፣ ተናግሮን እልፍ ማለት ስንጀምር መንገዶቻችን ላይ የሚመጡ አጣብቅኞች ብርቱ ናቸው። ከነሱ አጣብቅኞች የተነሳ ግራ ይገባናል፣ ተስፋ እንቆርጣለን። አንዳንድ ጊዜም ልባችን የወደቀብን እስኪመስል ድረስ ልባችን ይወርዳል። ሃሌሉያ አሜን። በበረታብሽ ላይ ይበረታል። አሜን። ባሸነፈ ነገር ላይ ማሸነፍ የሚችልበት ጌታ ነው የኛ ጌታ። ሃሌሉያ። በዚህ ክፍል ውስጥ በሉቃስም 8 እና 8 22 እና 25ም ላይ ይህንኑ ክፍል እናያለን። ማቴዎስ 8 ከ18 እስከ 23ም ላይ ይህንኑ ሐሳብ እናገኛለን። እኔ ለዛሬ ለስብከቴ እንዲመች የመረጥኩት ሉቃስ ማን ነው ማርቆስ ምዕራፍ 3 4 ከ35 እስከ 41 ያለውን ክፍል ነው ቅድም ያነበብኩትን የመረጥኩት። እንግዲህ ወገኖች ሆይ፣ በዚህ ክፍል ላይ ሰዎች ወይንም ደግሞ ማዕበሉ ሲነሳ ምንድን ነው የሚሆነው ወይንም ደግሞ ለምንድን ነው ማዕበሉ የተነሳው ብለን ስንመለከት ከዚህ ክፍል ብዙ ሳልወጣ ጥቂት ነገር እንድናይ እፈልጋለሁ። ማዕበሉ የተነሳው ለምንድን ነው? አንደኛውና የመጀመሪያው ጌታ አብሯቸው እንደሆነ እንዲያውቁ ነው። ጌታ አብሯቸው እንደሆነ እንዲያስተውሉ። አንዳንድ ጊዜ በሕይወታችን ጌታ ጠርቶ የሆነ ቦታ አምጥቶን እያለ ጌታ ከኛ ጋር እንደሆነ እንዘናጋለን። ግራ ይገባናል። የሚገጥሙን ማዕበሎች፣ የሚገጥሙን ሁኔታዎች ተስፋ ያስቆርጡናል። ጌታ ለምንድን ነው ታዲያ ይሄ ማዕበል እንዲገጥማቸው የፈቀደው ብለን ስንመለከት በዛ ውስጥ ጌታን ምን እንዲሉ ነው? እንዲያውቁ፣ ምን እንደሆነ፣ አብሯቸው እንዳለ፣ አውሎ ነፋሱ ላይ ሙሉ ስልጣን እንዳለው፣ ወጀቡ ላይ ሙሉ ስልጣን እንዳለው እንዲያውቁ መከራውና ወጀቡ እንደገጠማቸው እናያለን። ሁለተኛ ከዚሁ ጋራ ኢሳያስ 43ን ከ1 እስከ 3 በውሃ ውስጥ መንገድ አለው ይላል። በእሳት ውስጥ መንገድ አለው ይላል። እዛ ዝርዝር ውስጥ አልገባም። እግዚአብሔር እስራኤላውያንን ተናግሯቸው በብርቱ ተአምራት ካወጣቸው በኋላ፣ መንገዱን ከጀመሩ በኋላ ጌታ አብሮን አለ ወይስ የለም ብለው እስከሚሉ ድረስ፣ እስከሚያንጎራጉሩ ድረስ፣ አይናቸውን አንስተው ሙሴ ላይ ሲያደርጉ፣ አይናቸውን አድርገው አንስተው ደግሞ ባህሩ ላይ ሲያደርጉ፣ እንዴት ነው የምንሻገረው፣ ተስፋችን የት አለ ብለው እስኪሉ ድረስ የገጠማቸው ነገር እጅግ በጣም ብርቱ እንደሆነ እንመለከታለን። በዛ ሁኔታ ውስጥ ጌታ አብሯቸው እንዳለ አላስተዋሉም ነበር። ወደ ግብፅ መመለስ አይሻለንም ወይ ብለው እስኪሉ ድረስ ተስፋ ሲቆርጡ እናያለን። ክብር ለእግዚአብሔር ይሁን። ሁለተኛው በጌታ ፈቃድ የመጣው ማዕበል ሰዓት አለው፣ ጊዜ አለው፣ ቀን ተገድቦለታል፣ ሰዓት ተገድቦለታል። አንዳንድ ጊዜ በሕይወታችን የሚያልፉ ነገሮች እኛ ገባንም አልገባንም ወይንም ደግሞ እኛ እምነት አጣንም እምነት ኖሮንም ቢሆን ለማዕበሉ ግን ገደብ አለው፣ ሰዓት ተቀጥሮለታል። ክብር ለእግዚአብሔር ይሁን። ጌታ አብሯቸው አለ። እሱ ግን ከጀልባው በስተጀርባ ተደብቆ ተኝቶ ነበር። ወይንም ደግሞ ተስፋ ሊያደርጉበት በማይችሉ ሁኔታ ውስጥ ጌታ ጸጥ ያለበት፣ ራሱንም ሊያድን የሚችል የማይመስልበት ሁኔታና ሰዓት ላይ ሆኖ እናያለን። በጣም የሚገርመው በዛ ሁኔታ ውስጥ ግን ጌታ ምን ነበረው? ምን ነበረው? መንገድ ነበረው። ሃሌሉያ። ማዕበሉ ላይ ሙሉ ስልጣን ያለው ጌታ በብርቱ ሲመጣላቸው እንመለከታለን። ጌታ የተባረከ ይሁን። ሌላው ሶስተኛ በማዕበሉ ላይ ወይንም ደግሞ በበረታባቸው ነገር ላይ ሙሉ እውቅና፣ ሙሉ ስልጣን ባለው ጌታ እንዲታመኑ ነው። በዛን ሰዓት የገጠማቸው ማዕበል የገጠማቸው ለምንድን ነው ብለን ስንል እንዲታመኑት ነው፣ እንዲያውቁት ነው። ደግሞም በሱ ላይ እንዲተማመኑ ነው። ማርቆስ 4 ቁጥር 41 ላይ እና 39ን ስንመለከት እጅግ ፈሩ ይላል። ፈርተው እያለ ጌታ መጣ። አሜን። ፈርተው እያለ በሌላ ክፍል ላይ ምትሃት መሰላቸው ይላል። ከጥቂት ሰዓታት በፊት ሲያዩት የነበረውን ጌታ ወደ መሻገሩ እንዲመጡ ተናግሯቸው በውሃው ላይ እየሄደ ሲመጣ በሕይወታቸው የገጠማቸው ማዕበልና ፈተና ምን ሲላቸው የነበራቸውን አቋምና እምነታቸውን ሲያስጥልና ኢየሱስን ከሰዓታት በፊት ያዩትን ኢየሱስን ሲረሱት፣ ሲደነግጡ፣ ምትሃት ሲመስላቸው እንመለከታለን። አንዳንድ በሕይወታችን የሚያልፉ ነገሮች ጌታ እያለ እንዳለም እያወቅን እሱ ላይ ልባችንን እንዳንጥል፣ በእሱ ላይ እንዳንተማመን ከባድ የሆነ ነገር በአእምሯችን ላይ እስኪጋረድ ድረስ ይሆናል። እንዳናስተውለው ሁሉ እንሆናለን። እነዚህ ሰዎች ጌታ ኢየሱስ ክርስቶስ አብሯቸው እንዳለ ሲያስተውሉ ወደ እሱ ሮጠው ምንድን ነው ያሉት? ስንጠፋ ግድ አይልህም ወይ ብለው አሉ። እና የሚገርም ነው ብሎ አላጨበጨበላቸውም ኢየሱስ። በጣም የሚደንቅ ነው። መጣችሁ መጣችሁ ጠየቃችሁኝ ሲላቸው አናይም። ከዛ ይልቅ ምን አላቸው? እናንተ እንዴት እምነት ጎደላችሁ ብሎ ነው ያላቸው። የሚገርመው እዚህኛው ክፍል ላይ ማዕበሉን ከገሰጸ በኋላ ከእነሱ ጋር ሲያወራ ታያላችሁ። ማቴዎስ ላይ ባለው ክፍል ውስጥ ግን ማዕበሉን ሳይገስጽ እንዴት ነው እናንተ ያላመናችሁት ብሎ ሲላቸው እናያለን። እምነት ምቀኛ አይወስድባችሁ። እምነት የሆነ ነገር ታግሎ ከውስጣችሁ መንጭቆ ሊያወጣ አይችልም። እኔ አንድ ጊዜ በጣም ታመምኩ። በነገራችን ላይ የካንሰር ታማሚ ነበርኩ ከዛሬ 28 27 ዓመት አካባቢ። እና በዛ በሽታ ሆስፒታል ገባው። የሚከታተለኝን ሐኪም ላወራ ነው። እዛ አካባቢ በካንሰር ህመም የታመሙ ሰዎች ወደ ሞት ሊሄዱ ከመሄዳቸው በፊት እመሰክራለሁ ላዩ ላይ እየሄድኩ ዋርዱ ላይ። እና ልክ እየመሰከርኩ እየመሰከርኩ ተመልሼ መጥቼ እንትን ስል ሰዎቹ ምን ይላሉ? ያችን ልጅ ጥሩልን ብሎ ይላሉ። እና ሄዳለሁ። ንስሐ ገብተው ይሞታሉ ሰዎቹ ወደ ሞት የሚሄዱትም። እና ከዛ በኋላ አንድ ቀን እንደዚህ አለ፣ ጠራኝ። ሁል ጊዜ ስመጣ አልጋሽ ላይ አላገኝሽም፣ ከዚህ ቀን ጀምሮ አልጋሽ ላይ ላገኝሽ እፈልጋለሁ አለኝ። እሺ እሺ ብዬ ሸኘሁት። በሁለተኛው ቀን መጣ፣ እኔ የለሁም እንደተለመደው። በሶስተኛው ቀን መጣ፣ እኔ የለሁም። እና በጣም ጠመደኝ፣ ተበሳጨ። በሕክምና ሕግ ባይፈቀድም እና ጴንጤ መሆኔን ደግሞ በደንብ ገባው። ምክንያቱም መጀመሪያ ገና ሆስፒታሉ ውስጥ ሄጄ ስተኛ እኔ ቤቴ ባዶ ነው፣ ጴንጤ ነኝ ብዬ ተናግሬያለሁ። አንዳንድ ጊዜ በማይገባ ሰዓት የማይሆን ነገር ስትናገሩ የሚገጥማችሁ ብዙ ነገር አለ እና በጣም ይበሳጫል ሁል ጊዜ። ከዛ ይቺን ትዕቢተኛ ጴንጤ ቆይ እነግራታለሁ አለ እና ጠራኝ። የሕክምና ውጤት ሲመጣ አንቺ ታውቂያለሽ ለመሆኑ ያመመሽን አለኝ። አላቀውም፣ ባቀውም አልቀበልም አልኩት። ይኸው እኔ እኮ ብያለሁ ትዕቢተኛ ናት እኮ አለ። እኔ ጌታን አምነዋለሁ፣ ትዕቢተኛ ግን አይደለሁም አልኩት። እና ከዛ በኋላ የታመምሽው ካንሰር ነው፣ ያለሽ 4 ወር ነው አለኝ። ከባድ ነው አይደል? እና ከዛ በኋላ ምንም አልመሰለኝም። እግዚአብሔር ልብ ይጠብቃል የሚባለውን ነገር ያየሁት የዛን ሰዓት ነው። ልክ የሚገርመው እሱ ከተናገረ ከሄደ በኋላ አንድ ነገር ውስጤ መጣና የሆነ ነገር ውስጣችሁ እንደሚወረወር ቀርቅር ብሎ ልቤ ውስጥ ገባ እና እንዲህ አልኩ፣ እኔ ጌታ ያንን ሁሉ ቃል፣ የሚገርመው ጌታ አራት ልጅ እንደምወልድ ተናግሮኛል። 7 ወር ላገባ ቀርቶኝ እያለ ኤፍሬም የሚባል የመጀመሪያ ልጅ እንደምወልድ ጌታ ተናግሮኛል። ያ ሁሉ እያለ ግን በህይወቴ ላይ እያለፈ ያለው ነገር ከባድ ነበረና ያንን ሁሉ የተናገረ ልጅ እሰጥሻለሁ ያለኝ እኔ ፈልጌ ተናገረኝ ተናገረኝ ብዬ አልተናገረኝ። ስለዚህ ልጅ ወልዳለሁ ማለት ነው። ታገለግይኛለሽ ዘመኔም በሙሉ በህፃንነቴ በትንሽነቴ ነው እኔ ጌታን ያገኘሁት ወደ 81 ዓመተ ምህረት አካባቢ ማለት ነው። እና ከዛ ጊዜ ጀምሮ ጌታ የወላድ መካን አትሆኝምና አትሞችም፣ በህይወት ትኖሪያለሽ፣ ስራዬን ትሰሪያለሽ የሚለው ቋንቋ የሁል ጊዜ ጆሮዬ ላይ ሁል ጊዜ አገልጋይ መጣ፣ ስለ አገልግሎቴ ተናገረ፣ ከዛ በኋላ አትሞችም ነው። ልክ ይሄ ቃል መጣ፣ ውስጤ የገባው ይሄ ቃል ነው። በቃ አልኩ፣ እኔ አንድ እሞታለሁ። ከሞትኩ በኋላ አደባባዩ ላይ ወጥቼ ላልናገር እችላለሁ፣ ላልሰብክ እችላለሁ። ግን ሞቼ እኮ ነው የዳንኩት ብዬ እመሰክራለሁ አልኩ። ማን ይወስድብኛል? አመንኩ እንደዛ ብዬ። ከዛ በኋላ ደግሞ ካስፈለገ እግዚአብሔር ይፈውሰኛል፣ ያለውንም ልጆች ይሰጠኛል፣ በህይወት እኖራለሁ፣ በእኔ ትውልድ ይቀጥላል ብዬ አመንኩ። እነዚህ ሁለት ነገሮች፣ ይሄንን ደግሞ ያመንኩት ካለኝ ነገር የተነሳ ነው። እግዚአብሔር ያለን ነገር እያለ መንገድ ላይ የሚገጥሙን ነገሮች የሚያሻግሩን አይመስሉንም፣ የምንሻገር አይመስልም። እና ሐኪሙ ያንን ካለኝ በኋላ ባለቤቴ መጣ እና በሽታው እኮ ካንሰር ነው ተብያለሁ ብዬ አልኩ። እኔ አምኛለሁ፣ ጠፍቶልኛል የበሽታው አቅምና እሱ ሲመጣ ስነግረው ግን ወደኋላ ነው የወደቀው። እና የእሱ መውደቅ አስደንግጦኝ ምን ሆነህ ነው ጌታ ይችላል ማለት ጀመርኩ። የታመምኩት ማነኝ? ያው ካመናችሁ ሌላው ስለ እናንተ የሚሆነው ነገር ሁሉ እናንተ የምታጽናኑ ትሆናላችሁ። እና ኧረ ጌታ እኔ ተናግሮኛል፣ አልሞትም፣ በሕይወት እኖራለሁ አልኩት። እና ረጅም ሰዓት አለቀሰ። ከዛ በኋላ ሕክምናው ቀጠለ። ፋሲካ በዓል ነበረ እና በዛ በፋሲካ በዓል ላይ ወደ ናዝሬት እንዲሄድ ለመንኳት፣ የዋርዳችንን ኃላፊ ነርሷን ማለት ነው። ምክንያቱም ሐዋርያው ዳንኤል ናዝሬት ላይ የመጀመሪያ ኮንፍራንስ ያደርግ ነበር እና በዛ ኮንፍራንስ ላይ እገኛለሁ፣ ይጸለይልኛል፣ እድናለሁ ብዬ አመንኩ። እስኪ አሜን በሉ። እና የዋርዷ ኃላፊ ክርስቲያን ናት። ለመንኳት። አልጋው ብያዝ የለሁበትም አለችኝ። አልጋው አይያዝም፣ እኔ በእኔ ይሁንብሽ አልኳት። ምክንያቱም እኔ መጀመሪያ ላይ ናዝሬት ሄጄ ልብሴን ይዤ ልምጣ ብዬ ነው። ሐኪሙ ከዚህ እንዳትወጪ ያንቺ case ከባድ ነው፣ አልጋው ከተያዘ አታገኝም ብሎኝ ነበር። እና ጸልዬ ሄድኩ። አልጋውን በማግስቱ 4 ሰዓት ስመጣ አልጋዬ ላይ እንደተቀመጥኩ ነው በደም የፈሰሳት ሴት በ stretcher እየገፉ ያ እምነት ነበረኝና ያንን ጌታ ስላሳየኝ በዛን ሰዓትም አልጋው አይያዝም ብዬ አመንኩ። እስኪ አመንኩ በሉ። መጽሐፍ ቅዱስ እኮ አመንኩ፣ ስለዚህም ምን አልኩ? ተናገርኩ ነው የሚለው። እና በፍጹም አይያዝም አልኳት። ሂጂ በቃ አለችኝ። ሄድኩ። እሁድ ቅዳሜ ማታ ሄድኩ። እሁድን ዋልኩ። እሁድ ከሰዓት በኋላ ኮንፈረንሱ ላይ ተገኘሁ እና እዛ ላይ ተጸለየልኝ። ምን እንደሆነ አላቅም፣ ማህፀንሽ ላይ ከባድ እሳት ሲነዳ ያለው አለ እና አንቺ ለእግዚአብሔር ዓላማ እግዚአብሔር ይፈልግሻል፣ አትሞችም አለኝ። በቃ አልሞትኩም። እመን ብቻ እንጂ ምን አትበል፣ አትፍራ። ክብር ለእግዚአብሔር ይሁን። እነዚህ ደቀ መዛሙርቶች ግን እምነታቸው ተሸርሽሮ ነበረ። እምነታቸው ላይ ከባድ ነገር ነው የገጠማቸውና ኢየሱስ ክርስቶስ በሁለት ነገር እንደተደነቀ ታውቃላችሁ መጽሐፍ ቅዱሱ ላይ። ያቺ ከነናዊት ሴት በማመኗ ምክንያት ምን ሲሆን ታያላችሁ? ሲደነቅ ታያላችሁ። እዚህኛው ክፍል ውስጥ ደግሞ ባለማመናቸው ምክንያት ለምን ብሎ ጌታ ሲል ትመለከታላችሁ። እግዚአብሔር እምነት ይስጠን። አጠገባችሁ ያለውን ሰው ንክት አድርጉና የእምነት መንፈስ ይሰጥ በሉት። እምነት የሌለን ነገር ወደ መኖር ያመጣል። ያለቀ፣ የተጠናቀቀ፣ የተቆረጠ ነገር ይቀጥላል። ክብር ለእግዚአብሔር ይሁን። ስለዚህ አራቱ ልጆች ተወልደዋል።
እነ አማን ምስክር ናቸው። ኤርሚ፣ አማን፣ ገኒ፣ ጌታ ይባረክ። የሞት ቀጠሮ 4 ወር የሆነው አሁን ኦልሞስት 29 ዓመት፣ በ88 ነው ይሄ የተባለው። አለሁ። እስኪ አለሁ በሉ። እናንተ ጋርም እኮ ትልልቅ ነገር አለ፣ ግን አለሁ በሉ እስኪ። የውላችሁ የትላንትናው በህይወታችን የሆነው ነገር ዛሬ ላይ ላለነው ነገር ምስክር ነው። ለዚህ ነው መጽሐፍ ቅዱስ በበጉ ደምና በምስክርነታቸው ቃል ምን አደረጉ ይላል? ድል ነሱ ይላል። ድል በመንሳት የሚያዞረን ጌታ የዳንበት የደሙ ምስጢር አለ። የመጀመሪያው የደህንነታችን ምስጢር አለ። ደግሞም በምስክርነታቸው ቃል ምን አደረጉ ይላል? ድል ነሱ ይላል። ስለዚህ ድል እንነሳለን። ሃሌሉያ። ስለዚህ ያላችሁ ነገር እያለ በህይወታችሁ የገጠማችሁ ነገር እጅግ የበረታባችሁ፣ ግራ ያጋባችሁ ወገኖች፣ አንድ ነገር ልንገራችሁ። የኤርትራ ባህር ሲገጥማቸው ያንን አለፍነው ብለው ሲሉ ሃሌሉያ ብለው አጨብጭበው ከበሮውን ደልቀው ሳይጨርሱ ሌላ ነገር ሲገጥማቸው፣ እንደገና ሃሌሉያ ብለው ሳይጨርሱ ማራ ሲገጥማቸው፣ ዮርዳኖስ ሲገጥማቸው የመጡበት መንገድ ከባድ ቢሆንም የተናገረው ግን ምን አይልም፣ አይበጠስም። ያላችሁ ነገር አይሻርም፣ አይለወጥም። ሃሌሉያ! ኢየሱስ ጌታ ነው። ታዲያ ይሄ ሲሆን ምን እናድርግ? የተናገረንን ነገር ይዘን እያለ በመንገዳችን ላይ ከገጠመን ማዕበል፣ ጥያቄ፣ እንቆቅልሽ የተነሳ ምንድነው እኛ ማድረግ ያለብን? አብሮን ባለ ጌታ እንታመን፣ እንታመን። እሱ ማዕበሉም ላይ ስልጣን አለው፣ ወጀቡም ላይ ስልጣን አለው። አይ አታልፊም፣ አታልፍም እያለ እየገደበን፣ እየሞገተን፣ እየተከራከረን ባለ በተዘጋ ነገራችንም ላይ ስልጣን አለው። ለዚህ ነው መጽሐፍ ቅዱሳችን ሐዋርያ ሥራ ምዕራፍ 12 ላይ እንደምንመለከተው ሄሮድስ እያለ የጴጥሮስ ሕይወት መቀጠል ስላለበት እግዚአብሔር ስላች ገባ። አሜን። በተዘጋ ነገር ውስጥ ከተዘጋውም ነገር በላይ ጴጥሮስ ዙሪያ የነበሩትን ወታደሮች የነበረውን የበሩን ብርታት ስንመለከት አውቆ እንደተከፈተ ለነገሮቻችን በር የሆነ መዝጊያ የሆነ ግን ተዘግቶ አላሳልፍ ያለን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በማን እንታመን እያልኩ ነው? በጌታ እንታመን። እሱን የታመኑ አላፈሩ። እግዚአብሔርን የተማመኑ ሰዎች አላፈሩ። ሃሌሉያ። ስለዚህ ሁለተኛው ምን እናድርግ ታዲያ? እንጸልይ። ማዕበል ሲበረታ፣ እንቆቅልሽ ሲበዛ፣ አለፍኩ በቃ ሃሌሉያ ብለን የጀመርነው መንገድ ቀጥ ብሎ ሲቆም እንጩህ። አይመቸን፣ ተስፋ አንቁረጥ። ወደ ቀኝ ወደ ግራ እርዳታ ፍለጋ እንዲህና እንደዛ አንበል። ምን ማድረግ? እስኪ ምን ማድረግ እያልኩ ነው? መጮህ። ሃሌሉያ። ጩኸት ውስጥ ኃይል አለ። ታውቃላችሁ፣ መጽሐፍ ቅዱሳችን ስለ ጸሎት ሲናገር ኤርምያስ ምዕራፍ 3 ላይ ወደ እኔ ምን በል? ጩህ፣ አንተ የማታውቀውን ደግሞ ታላቅ ኃይለኛ ያደረገው ምኑ ነው? ጩኸቱ ነው። እኛ የማናውቀው ልክ ከዚህ ግድግዳ ወደዛ አሁን ምን እየሆነ ምን እንዳለ እንደማናውቀው ሁሉ ማለት ነው። ጩኸት ስንጮህ የሌለው ነገር ወደ መኖር ይመጣል። የተጋረደው ነገር ይገለጣል። ያልተለቀቀው ነገር ይለቀቃል። እስኪ አሜን። ሁላችንም እንደምናውቀው ስለ ሐና ሕይወት ብዙ ነገር ሰብከናል፣ ተናግረናል። የሚገርመው የዚችን ሴት ማህፀን የዘጋው ማን ነው? እስኪ እግዚአብሔር ነው በሉ።
አዎ፣ ጩኸት እግዚአብሔር የዘጋውንም ይከፍታል። እስኪ አሜን። ማን የዘጋውን ነው ያልኩት? እግዚአብሔር የዘጋውንም ነገር ጩኸት ምን ያደርጋል? ጮኸች ይላል፣ ለመነች። ካህኑ የማይገባ ንግግር እንድትናገር push እያረጋት፣ ግን የማይገባ ነገር ከመናገር ይልቅ ጩኸቷን ቀጠለች። አሜን። እያባበለ ባሏ ከ10 ወንዶች ልጆች እኮ እኔ እበልጣለሁ፣ ምን ነካሽ? ምን በይ ነው? እስኪ ዝም በይ ነው። ዝም በይ፣ አትጩሂ፣ አትጸልይ። ሰቅጥጧታል። የሴትዮ አጯጯ የሚል ጩኸት ነው ውስጧ ያለው። እስክታይ እስክትጨብጥ ድረስ ምን የሚል ጩኸት ውስጧ ነበር። ልጅ ይምጣ እግዚአብሔር ሆይ የሚል ጩኸት ውስጧ ነበረ። ግን ማህፀኑ ምን ብሏል? ማን ነው የዘጋው? እግዚአብሔር የዘጋውን ነገር ማስከፈት የምንችል አይመስለንም። ብዙ ጊዜ እንዳንሸወድ ጩኸት ከዛም ያልፋል። አሜን። ጮኸች፣ የባሏንም ማባበል አልፋ ጮኸች፣ የፊናናንም ማበሳጨት አልፋ ጮኸች። ሃሌሉያ። ከዳን እስከ ቤርሳቤህ ቃሉ ምድር ላይ የማያርፍ ለእግዚአብሔር ዓላማ የተለየውን ጩኸት እንዳንሸወድ በጩኸት ውስጥ ብርቱ ነገር አለ። ብዙ ጊዜ ሰዎች መመካከርን፣ መወያየትን በልማድ እኛ አሁን ቁጭ ብለን የእግዚአብሔርን ቃል ብለን እንጫወት የሚለውን ነገር በደንብ አክብረነው እናደርገዋለን። በርከክ ስትል ግን ምን አለ? የሌለ ነገር ይጎተታል፣ ይሳባል። ደግሞም እኮ ታላቅ ነው ቃሉ ነው የሚለው። ደግሞም እኮ እኛ የምናውቀው ነው እንዴ? የማናውቀው ነው። የተሰወረውን እኛ የማናውቀውን ኃይለኛ የሆነውን ነገር ማምጣት ከፈለግን በጩኸት መሳብ ነው። እስኪ አሜን በሉ። ፊልጵስዩስ ምዕራፍ 4 ላይ እንደምንመለከተው በጌታ ደስ ይበል። ደግሜ እስኪ ከደስታና ጸሎትን ምን አገናኘው? አምጥቶ ይገጥመዋል። እንደውም ያዘነ ምን ይበል ይላል? ይጸልይ ነው የሚለው። ግን የፊልጵስዩስ ጸሐፊ ሲጽፍ በእግዚአብሔር ፊት በልመናና በምልጃ በምስጋና በፊቱ አኑሩት፣ ለምኑ እንጂ በአንዳች ምን አትበሉ። ልመና የሚለመነው በምስጋና ነው። እሷን ነገር ትንሽ ነክቻት ልለፍ። ልመና የሚለመነው በምንድን ነው? በምስጋና ነው። ንስሐ እንገባለን፣ በኢየሱስ ስም ብለን እንላለን፣ እንጮሃለን። ግን በጣም ብዙ ነገር በዛ ውስጥ እግዚአብሔር እንዳደረገልን እርግጠኞች ነን። ግን አንድ ነገር ልተዋችሁ፣ በምስጋና ውስጥ ጸሎት የሚጸለየው ከምስጋና ጋር ነው። ያለ ምስጋና ጸሎት ዘይት አልባ ወጥ። ምንድን ነው የሚለው? ቃና የለውም፣ ጣዕሙ አይጣፍጥም። ድስቱ ላይ ልብድ ይላል ሄዶ። ልክ ነኝ? እህቶች ይስቃሉ። ልክ ነኝ? ተባረኪ። እና ያለ ምስጋና የሆነ ጩኸት ባዶ ነው። ማቴዎስ ምዕራፍ 8 ላይ ሄዳችሁ ስትመለከቱ ለምጻሙ መጣ ይላል። እና ልክ መጥቶ ብትወድ ልታነጻኝ ትችላለህ ብሎ ምን አደረገ? ሰገደ። እስኪ ሰገደ በሉ። ስግደት ውስጥ ያለውን power አልተለማመድንም እኮ እኛ። አክብሮት ውስጥ፣ አድናቆት ውስጥ ያለውን ሰገደ ይልና ወዲያው ነው ቃል በቃል ኢየሱስ ክርስቶስ እወዳለሁና ምን በል። አያችሁ፣ ስግደት፣ ምስጋና። እኔ አንዳንድ ሰዎች የሆነ ነገር ሲሆንላቸው ኑ ተባበሩ፣ ደምሩ። ምን ከኛ ጋር ምስጋና ያንቺም ይደመር፣ ያንቺም ይደመር፣ ያንቺም ይደመር። ስብስብ ያደረጉና ብልጥ ናቸው። የምታመሰግኑ ጌታ ይባርካችሁ። ማታመሰግኑ አስተባብሩና አብረን ተባብረን። አንዳንድ ሰዎች ጮኸን ጾመን ጸልየን ሲሆን የሉም። እነሱም ሾልኮ በሌላ መንገድ ሄደዋል። እኛም በሌላ መንገድ በቀጠልንበት መንገድ ቀጥለን እንሄዳለን። ግን ተባብረው እንዲያመሰግኑ ደግሞ ጥሩ። ተሸክመው ብዙ መንገድ ይዟችሁ የሄዱትን ሰዎች ጥሩና ስለ እናንተ እነሱ ያመሰግናሉ። እውነቴን ነው የምላችሁ። እግዚአብሔር ይመስገን። ወንድማችን አማን ቤት ሄጄ ጌታን በጣም ነው ያመሰገንኩት። አንድ ብቻውን የነበረውን እግዚአብሔር የሆነ ቦታ ላይ አድርሶ ስታዩ ለእግዚአብሔር ክብር እሰግድ ነበረ እኔ። እግዚአብሔር ይመስገን። እና ልላችሁ የፈለግኩት ነገር ምንድን ነው? እሱ ያንን ምስጋና እግዚአብሔር እንደሚቀበለው እርግጠኛ ነኝ። ምስጋና በእግዚአብሔር ፊት powerful ነው። ሌላ ነገር ያመጣል። ሌላው ዮሐንስ ምዕራፍ 11 ላይ በብዙ angle ተሰብከናል። እሱን ክፍል ሁለት እህትማማቾች አንድ ወንድም ያላቸው በጣም ኢየሱስ የሚወደውን ቤተሰብ እናያለን። በዛ ቤተሰብ መካከል የተፈጠረው ነገር ከባድ ነው። ሐዘኑም ከባድ ነው። በሕይወታቸው የሆነውም ነገር ከባድ ነው። እና ማርያምና ማርታን ብዙ ጊዜ ማርታ እንደምትባክን፣ ብዙ እንደምትሮጥ ብዙ ጊዜ መድረክም ላይ ሰምተናል፣ እኛም ተናግረነዋል። እኔ እጇንም ታጥባ እንደው ኢየሱስ ጋር የሄደች አይመስለኝም። ሄደች፣ አገኘችው። በዚህ ሆነ ቢሆን ኖሮ እንዲ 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 አለች። መዓት ነገር ይነግራታል። ትንሣኤ አለ ይላታል። ግን የምትመልሰው መልስ በትንሣኤ ቀን ነው። ትከራከረዋለች። ያንን ምልልስ ከጨረሰች በኋላ ሮጣ ሄዳ ኢየሱስ እኮ መጥቷል ብላ ሄዳ ነገረችው። ለማ? ለማርያም። እና የሚገርመው ማርያም ልክ ብድግ ስትል እዛ ጋር የተደረደሩት በሙሉ አብሯት ምን አሉ? ተነሱ አሉ አይልም? ምን የምትል መስሏቸው መቃብር እሷ የምር ነው ነገሯ። እስኪ የምር በሉ። ደግማችሁ ይሄን ቃል ተናገሩልኝ። የምር ስትበሉ የምር ብሉ፣ ስትጠጡ የምር ጠጡ። እግዚአብሔር የምር እንድናደርግ ይፈልጋል። እኔ ትንንሽ ልጆች አሉኝ እንዳልኳችሁና ሞባይላቸውን ይዘው ምግብ መብላት ሲጀምሩ፣ ጎርሰው ማየት ሲጀምሩ የምርህን ብላ፣ እስኪ የምርህን ብላ በሉ። እናጠቅና የምርህን ብላ እላለሁ። የምርሽን ብይ፣ አመስግነሽ ጌታ የሰጠሽን አውቀህ ብላ። የምር የሆነ ህይወት፣ አሜን። የምር የሆነ ኑሮ እና የምር የሆነ ህይወትና ኑሮ እንዳንኖር የሚያደርጉን ነገሮች አሉ። ክብር ለእግዚአብሔር ይሁን። ማርያም ኢየሱስ ክርስቶስ ጋር ለመሄድ ስትነሳ ለካ ሐዘኗ የሷ የምር ነበር። ለቅሷ የምር ነው። ስታለቅስ አብሯት ሊያለቅሱ ወደ መቃብር ሊሄዱ ተነሱ ይላል። እሷ ግን ወደ ኢየሱስ ክርስቶስ እንደመጣች ታያላችሁ። ሴትዮዋ አሁንም የምታደርገውን ነገር እንዴት ነው የምታደርገው? እግሩ ላይ ከዚህ በፊት ምን አፍስሳ ነበር? ደግሞም በፀጉሯ ምን አድርጋ ነበር? Intimate ናት ማለት ነው። ጥብቅ ያለ ግንኙነቷ ከጌታ ጋር የምር ነበር። ስለዚህ ኢየሱስ እንደመጣ ስታውቅ ወንድሟ ሞቷል፣ ማርታ እንደተጎዳች በሐዘን ልቧ ተጎድቷል። ግን መታ ምን አለች ይላል? እስኪ ሰገደች በሉ። ሰገደች። አንተ በዚህ ሆነህ ቢሆን ኖሮ ወንድማችን ባልሞተም ነበር ብላ ስትል ይሄኛው ንግግሯ የማርታ ንግግር ነው። ምንም የተለየ ነገር ያደረገችው ነገር የለም ከስግደቱ በቀር። የኢየሱስ ክርስቶስ ልብ ምን አለ ይላል? ምን አለ? በልቡ ምን አለ ይላል? አዘነ ይላል። ልቡ ተነካ። ንግግሯ ነው የነካው፣ ስግደት። አሜን። ምስጋና። ጌታ መልስ እንዲሰጠን እንፈልጋለን። አድናቆታችን መሰረታዊ ነገር ነው። ዘይት እንደሌለው ወጥ ነገራችን እንዳይሆን፣ እንዲፈጥን ደግሞም ውብ እንዲሆን እግዚአብሔርን በምስጋና መለመን። ክብር ለእግዚአብሔር ይሁን። ሶስተኛ፣ ከወጀቡ በፊት እርሱን ጸጋ መሞላት ወይንም ደግሞ መለመን፣ ጸጋውን መለመን። ማዶ እያየን አንዳንድ ጊዜ በጣም በህይወታችን ከሚገጥመን ነገር የተነሳ መጣ ፈተናው፣ መጣ መከራው፣ መጣ ይሄ ብለን ነው የምንለው። ድምፁን፣ ሁካታውን፣ ጋጋታውን እንሰማለን። ግን ከመከራችን በፊት አስቀድመን ጸጋን መሞላት፣ በሚያስፈልገን ጊዜ የሚረባንን ጸጋ በጌታ ጸጋ ዙፋን ፊት ቆመን እንለምን። በጣም ሰፊ ነገር ነው። ይሄን ካልኩ ይበቃል። ጸልያለን። ሃሌሉያ።